ቅዱስ ፓትርያርኩ ሁለት ጽላቶችን፣ መስቀሎች፣ መጽሐፍ ቅዱስና ቅብአ ሜሮን በሕገወጥ መንገድ ይዘው ሊወጡ ሲሉ ተያዙ ተብሎ የሚሰራጨው መረጃ የተሳሳተ ነው። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና የሚሄዱ ቢሆንም በአዲስ አበባ ኤርፖርት በተገኙበት ወቅት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤትና ከብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤት ተፈቅደው በአድራሻ ለሚመለከታቸው የመንግስት አካላት የተጻፈ ሕጋዊ ደብዳቤ እያለና ሂደቱ ትክክለኛ ሆኖ ሳለ አላግባብ በተቀረጸ ቪዲዮና በተለያዩ ማህበራዊ ትስስር ገጾች ቅዱስ ፓትርያርኩ ቅርስ ከሀገር ሊያሸሹ ሲሉ ተያዙ ተብሎ የሚነዛው ወሬ የተሳሳተ ሲሆን፣ በዚህም ጉዳይ በነገው ዕለት ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ከቀኑ 8 ሰዓት ከ30 ላይ ጋዜጣዊ መግለጫ የሚሰጡ ይሆናል።
አምላካችን መንበራችንን ባርክልን፣ ቀድስልን፣ በሰላም ጉዳያችንን አስፈጽሞ ሰላም ይመልሰን። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ሃይማኖታችንን፣ ሕዝባችንን፣ ሀገራችንን ሁሉ ይጠብቅልን። ሰላሙን፣ ፍቅሩን፣ አንድነቱን ይስጠን። እግዚአብሔር አምላክ በሰላም በሰላም ተወጥቶ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።